ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ዓለም ሀገራት የሚኖሩ ሁለተኛ ትውልድ ኢትዮጵያውያን ክረምቱን ወደ ሀገራቸው በመግባት አሻራቸውን እንዲያኖሩ ጥሪ ማድረጋቸው ይታወሳል። ይህንን ተከትሎ ዛሬ ከአውስትራሊያና አሜሪካ በ26ኛው የሀረር ቀን በዓል ላይ ለመሳተፍ ለመጡ ሁለተኛ ትውልድ ኢትዮጵያውያን በቦሌ ዓለም አቀፍ አውሮፕላን ማረፊያ የአቀባበል ስነ ስርዓት ተካሂዷል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ከሀረሪ ክልል አመራሮች ጋር በመሆን አቀባበል አድርገውላቸዋል። የሁለተኛ ትውልድ ኢትዮጵያውያን በኢትዮጵያ በተለያዩ መስኮች አሻራቸውን እንዲያኖሩ በጠቅላይ ሚኒስትር ዶክተር አብይ አህመድ ለሶስተኛ ዙር ጥሪ መቅረቡን አምባሳደር ብርቱካን አያኖ አስታውሰዋል። ወቅቱ ትምህርት የሚዘጋበት በመሆኑ በርካታ ሁለተኛ ትውልድ ኢትዮጵያውያን ሀገራቸውን እንዲያውቁ እድል የሚሰጥ መሆኑን ጠቅሰዋል። በሀረሪ ቀን በዓል ላይ ለመሳተፍ ወደ ኢትዮጵያ የመጡ ዜጎችን ኢንቨስትመንትን ጨምሮ በተለያዩ መስኮች ተሳትፏቸው እንዲጠናከር አስፈላጊውን ድጋፍ እንደሚደረግ ተናግረዋል።
እዚህ በሚመጡበት ጊዜ ክልላቸው ላይ የተለያዩ የልማት ስራዎችን ይጎበኛሉ፣ የተሰሩ ስራዎችን ይጎበኛሉ። ተወላጆቹ ሲመጡ ዝም ብለው አይደለም የመጡት። ከመጡ በኋላ ደግሞ በተለይ legacy ያቸውን የሚያስቀምጡበት ሶስተኛው የሁለተኛ ትውልድ ጥሪ ጊዜ ስለሆነ ከመጡ በኋላ ድጋፎችን ለማድረግ ተዘጋጅተው ነው የመጡት። በሕክምና ዘርፍ፣ በኢንቨስትመንት ዘርፍም ለመሰማራት ዝግጅት አድርገው የመጡበት ሁኔታና legacy ያቸውን ለማስቀመጥ ዝግጅት አድርገው የመጡበት ወቅት ስለሆነ ክልሉን ይጎበኛሉ። ከክልሉ መንግስት ጋር፣ ከክልሉ ሕዝብ ጋር ግንኙነት ያደርጋሉ፣ ይጠያየቃሉ። ለክልሉም ሆነ ደግሞ እንደ ሀገር አስተዋጽኦ ማድረግ የሚፈልጉት ጉዳዮች ላይ ውይይት ካደረጉ በኋላ የበኩላቸውን አስተዋጽኦ የሚያደርጉበት፣ legacy ያቸውን የሚያስቀምጡበት ይሆናል።
በኢትዮጵያ በሚኖራቸው ቆይታም የልማት ስራዎችን የሚጎበኙ ሲሆን አሻራቸውን እንዲያኖሩ ምቹ ሁኔታን በሚፈጥሩ ስራዎች ላይ በትኩረት እየተሰራ መሆኑን አብራርተዋል። የሀረሪ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ምክትል ኃላፊ አቶ አብዱል ሀኪም ኡመር በበኩላቸው የክልሉ ተወላጅ ዲያስፖራ አባላት የሀረሪ ቀን በዓልን ከማክበር ጎን ለጎን ለተለያዩ በጎ አድራጎት መርሃ ግብሮች እንዲሳተፉ በክልሉ ዝግጅት መደረጉን ገልጸዋል። ነጻ የሕክምና አገልግሎት፣ የትምህርት ቤት ቁሳቁሶች ድጋፍ እንዲሁም የአረንጓዴ አሻራን ጨምሮ የተለያዩ ተግባራት እንደሚከናወኑም ተናግረዋል። ኢትዮጵያ በብዙ መልኩ ለውጥ ማስመዝገቧን ያነሱት አቶ አብዱል ሀኪም ሁለተኛ ትውልድ ኢትዮጵያውያን የተፈጠረውን ምቹ ሁኔታ በመጠቀም የልማት ስራዎች ላይ መሳተፍ እንደሚገባም አመላክተዋል።
ዛሬ የመጣው community፣ የአውስትራሊያ community፣ በሕክምና ዘርፍ በተደጋጋሚ ወደ ሀገር እየመጡ ባለሙያዎችንም ይዘው አሰባስበው በ team እየመጡ የሕክምና ድጋፍ እያደርጋሉ፣ በነጻ አገልግሎት ማለት ነው። የሕክምና ቁሳቁሶችን ወደ ሀገር ያመጣሉ። ለሕክምና ተቋማት እንደዚሁ የተሻለ አገልግሎት እንዲሰጡ ያደርጋሉ። Further በአቅመ ደካማ ቤቶችንም እንደዚሁ እንዲያድሱ መርሃ ግብር ተይዘዋል። የአረንጓዴ አሻራ ስራም አለ እንደዚሁ፣ የትምህርት መርጃ ቁሳቁሶችንም እንደዚሁ የመለገስ፣ እንደዚሁም ከሀገራቸው ባህል፣ ታሪክ፣ ቅርስ ጋር የሚተዋወቁበትንም ነው። ያ ከዚህ ቆይቶ ተወልዶ የማያውቀውን ትውልድ አዲሱን ትውልድም ይዘው ነው የሚመጡትና ይሄ ለሀገራችን በጣም ትልቅ ጠቀሜታ ያለውና እነሱም ያንን ዓላማ ተረድተው ነው በዚህ ደረጃ committed ሆነው እየመጡ ያሉት።
የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር በላይነህ አቀናው እንዳሉት ከዚህ ቀደም የጠቅላይ ሚኒስትሩን ጥሪ ተቀብሎ በሁለት ዙር ሁለተኛ ትውልድ ኢትዮጵያውያን መጥተዋል። አሻራቸውን ያኑሩ በሚል መሪ ሀሳብ ከሰኔ 20 2016 ጀምሮ ባሉት 3 ወራት ሁለተኛ ትውልድ ኢትዮጵያውያን ሀገራቸውን እንዲያውቁ ለሶስተኛ ዙር ጥሪ መቅረቡን ጠቁመዋል። ሀገራዊ ጥሪው ኢትዮጵያ ያለችበትን ተጨባጭ ሁኔታ በአካል ቀርቦ ለማየት እድል እንደሚሰጥም ነው ምክትል ዋና ዳይሬክተሩ ያነሱት።
ሀገራቸው ምን እንደምትመስል፣ ሀገራቸው ምን እንደሆነች፣ የሀገራቸውን አቅም መጥተው አይተው ተረድተው ባህሉን፣ ሕዝቡን፣ አኗኗሩን የሚወራውን ሳይሆን የሆነውን ነገር እንዲያውቁ እንደ ኢትዮጵያ ዲያስፖራ አገልግሎት ጥሪ ማቅረብ እንፈልጋለን። የክቡር ጠቅላይ ሚኒስትሩም ጥሪ ይሄ ስለሆነ ዓላማው በተግባር ውስጥ ያለች ሀገር መሆኗን እንዲያውቁ ነው ጥሪ ማስተላለፍ ፈልገው።
ዛሬ በአዲስ አበባ ከገቡ ኢትዮጵያውያን መካከል በአውስትራሊያ ጠቅላላ ሐኪም የሆኑት ዶክተር ጀማል መሐመድ በሙያቸው ሀገራቸውን ለማገልገል ዝግጁ መሆናቸውን ለኢዜአ ተናግረዋል።
አዲስ ነገር ይዤ የመጣሁት ደግሞ የኩላሊት ማጠብ ክሊኒክ ለማቋቋም ሀረር ላይ ፕሮጀክቶችን ይዤ መጥቻለሁ እና ይሄ ትልቅ ተስፋ የሚሰጥ ነገር ነው። ከተቻለ ቢያንስ ቢያንስ 10 ሰው፣ ከተቻለ ለ20 ሰው በነፃ የኩላሊት እጥበት ወይንም በጣም minimal fee በሆነ ለማዘጋጀት ከእኔና ከ group ኦቼ ጋር ተነጋግረን መጥቻለሁ። ኢንሻአላህ አላህ ካለው እሱንም ደግሞ ማድረግ እፈልጋለሁ።
በተመሳሳይ ከአውስትራሊያ የመጡ ዱሴት አብዶሽና ፈቲሃ አብዱላሂ በኢትዮጵያ በኢንቨስትመንት ለመሳተፍ የረጅም ጊዜ እቅድ እንደነበራቸው አንስተዋል።
ሁሉም መጥቶ አገሩ ቢመለስ ጥሩ ነው። አገርን የሚመስል ነገር የለም። ሁላችንም መተን አገራችን መኖር ነው ተስፋ ያለን እና እንዲመጡ፣ ሁሉም እንዲመጡ ጥሪ ያደርጋለሁ።
በጣም በጣም ሞራል አለን፣ እኛም አለን። Invest ማድረግ አሁንም በኋላ ማድረግ እንፈልጋለን ለሀገራችን እና ብዙ እቅድ አለን። በሀገራችን ውስጥ ለመስራት ለመኖር በጣም እቅድ አለን። እኔም ሆኜ ልጆቼም አሁን ትላንትና ልጄም ትላንትና ገባ እና ብዙ ፕሮግራሞች አለን።